ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ህዳር 18 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤላችሁ ቀርቤያለሁ። በቅድሚያም አርዕስቶቹን፣ ጠቅላይ ሚኒስትር አብይ አህመድንና ከንቲባ አዳነች አቤቤን ምስክር እንዲሆኑላቸው ያቀረቡት አቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለ። ለ2017 በጀት ዓመት ተጨማሪ 582 ቢሊዮን ብር በጀት ጸደቀ። ኢትዮጵያ የ Organization of Islamic Cooperation ወይም የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተሰማ። በጸጥታ ስጋት ምክንያት በራያ ቆቦ ወረዳ በርካታ ትምህርት ቤቶች የመማር ማስተማር ሂደት እንደተቋረጠ ተሰማ። የሕዝብ ተወካዮች ምክር ቤት አባሉና የአማራ ብሔራዊ ንቅናቄ አብን ተወካዩ ዶክተር ደሳለኝ ጫኔ በተጨማሪ በጀቱ ዙሪያ ስጋቶች እንዳላቸው ገለጹ። ከእውነት ሚዲያ ጋር ከቆያችሁ እነዚህን ዜናዎች በዝርዝር ይሰሟቸዋል። በጸጥታ ስጋት ምክንያት በራያ ቆቦ ወረዳ በርካታ ትምህርት ቤቶች የመማር ማስተማር ሂደቱ መቋረጡ ተገለጸ። መምህራኖች ደሞዛቸው ክፍያ እንደዘገየባቸው በተደጋጋሚ ሲገለጽ ቆይቷል። በአማራ ክልል በሰሜን ወሎ ዞን ራያ ቆቦ ወረዳ ስር በሚገኙ በርካታ ትምህርት ቤቶች በጸጥታ ስጋት ምክንያት የመማር ማስተማር ሂደት መቋረጡን መምህራንና የትምህርት ቤት ርዕሳነ መምህራን ገለጹ። ርዕሳነ መምህራኑ በራያ አካባቢ የሚገኝ አንድ ትምህርት ቤት ላይ በቅርቡ የድሮን ጥቃት መፈጸሙን ገልጸው ይህም የአካባቢ ያለውን የጸጥታ ስጋት እንዲጨምር ማድረጉን አስረድተዋል። ከዚህ በተጨማሪ በአፋር ክልል ደዌ ዞን አምስት ወረዳ የመምህራን ደሞዝ ባለመከፈሉ ከትናንትና ሰኞ ጀምሮ የመማር ማስተማር ስራ ማቆማቸውን ተሰምቷል ሲል ሀዩ ዘሀበሻ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያውያን አስከፊ ረሃብ እርዳታ ለማሰባሰብ ከ40 ዓመት በፊት የተሰራው የባንድ ኤይድ ዓለም አቀፍ የሙዚቃ ዝግጅት በድጋሚ መለቀቁ ጉዳቱ ያመዝናል ማለታቸውን የእንግሊዙ ዘ ታይምስ ጋዜጣ ዘግቧል። አብይ ይህንን ለጋዜጣ የተናገሩት የባንድ ኤድ የሙዚቃ ዝግጅትን 40ኛ ዓመት በማስመልከት የሙዚቃ ዝግጅት ሰሞኑን በድጋሚ በመለቀቁ ዙሪያ ውዝግቦች መቀስቀሳቸውን ተከትሎ ነው። ዶክተር አብይ ከ40 ዓመት በፊት በ1977 አስከፊ ረሃብ ወቅት የተሰራውን የሙዚቃ ዝግጅት ዓላማውን አድንቀው፣ ሆኖም ዝግጅቱ በኢትዮጵያ ላይ የኢሰብአዊነት ትርክት ፈጥሯል በማለት ተችቷል። አብይ በአሁኑ ወቅት ኢንቨስትመንትና ፈጣን የኢኮኖሚ እድገት እንጂ ረሃብ የኢትዮጵያ መገለጫ ሊሆን አይችልም በማለት ዝግጅቱን ተቃውሞታል ሲል ዋዜማ ዘግቧል። ጠቅላይ ሚኒስትር አብይ አህመድንና ከንቲባ አዳነች አቤቤን ምስክር እንዲሆንላቸው ያቀረቡት የአቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለ። ጠቅላይ ሚኒስትር አብይ አህመድንና ከንቲባ አዳነች አቤቤን ምስክር እንዲሆኑላቸው ያቀረቡት አቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለ። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢቀርቡም ለመከላከል ምስክር የጠሯቸው ግን ሳይገኙ ቀርቷል። የጦር መሳሪያን በህጋዊ ባልሆነ መንገድ ይዘው ተገኝቷል በሚል የቀረበባቸው ሶስተኛውን ክስ ጭብጥ እንዲከላከሉ ከዚህ በፊት ብይን የተላለፈባቸው ታዬ ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ህዳር 9 2017 ዓ.ም ቀርበው የምስክር ቃላቸውን ሰጥተው ነበር። በዕለቱ ቀርበው ምስክርነታቸውን የሰጡት የቀድሞ አለቃቸው የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር መላኩ ፈንታ ነበሩ። ተከሳሹ ከጠሯቸው አምስት ተከላካይ ምስክሮች ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ስም ከዚህ በፊት መጥቀሳቸው የሚታወቅ ሲሆን ዛሬ በተቀጠረው ችሎት ግን የቀረበ ተከላካይ ምስክር አልነበረም መባሉን ዳጉ ጆርናል ከዶቼ ቬለ ዘገባ ተመልክቷል። ችሎቱ ከዚህ ለተከሳሽ ማብራሪያ ሲሰጥ ምስክሮቹ ያልቀረቡበት መጥሪያ ስላልደረሳቸው መሆኑንና ዛሬ ለታህሳስ 3 2017 ዓ.ም ለተሰጠው ተለዋጭ ቀጠሮ ግን እንዲቀርቡ ትዕዛዝ እንዲደርሳቸው አሳውቋል። አቶ ታዬ ከታሰሩ በኋላ የሰብአዊ መብት ጉዳይ እንዲመረመርላቸው የጠየቁት ቤተሰቦቼ ከነበሩበት መኖሪያ ቤት ያለበቂ ጊዜ መስጠት ተጣድፎ እንዲወጡ በመደረግ ደጅ መውደቃቸውንና ለ4 ወራት ያለምንም የፍርድ ቤት ሂደት መታሰርና ጠበቃ እንዳይቆምልኝ መከልከልን በተመለከተ ጥያቄ አንስተው ከኢትዮጵያ ሰብአዊ መብቶች ኮሚሽን የተላከ ደብዳቤና ባለሙያ የአንድ ወር ተጨማሪ ጊዜ እንደሚፈልግ ተናግረዋል። ከዚህ በተጨማሪ ቅሬታቸውን ያቀረቡት አቶ ታዬ ምርመራው መዘግየቱንም ገልጸዋል። ፍርድ ቤቱ የመጨረሻ ያለውን የ30 ቀናት ብቻ ለሰብአዊ ተቋሙ ሰጥቷል። የቀድሞ ባለስልጣን አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበትን አኳኋን ግን መሞገታቸው አይዘነጋም ሲል። የሕዝብ ተወካዮች ምክር ቤት አባሉና የአማራ ብሔራዊ ንቅናቄ አብን ተወካዩ ዶክተር ደሳለኝ ጫኔ በተጨማሪ በጀቱ ዙሪያ ስጋቶች እንዳሏቸው ተናገሩ። የማክሮ ኢኮኖሚና ፊስካል ማዕቀፍ ማሻሻያው ሀገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እንደሚታይ ተናግረው ይህ በጀት እሱ ምን ያህል ተደራሽ ይደረጋል ሲሉ ጠይቋል። ከዚህ ባለፈም ዶክተር ደሳለኝ ስለ ኑሮ ውድነት፣ ስለ ሰራተኞች የደሞዝ ጭማሪ፣ በጀቱን ለመሸፈን ስለሚጣል ግብር አንስተው ጠይቀዋል። ሀሳባቸውንም አካፍለዋል። ታዲያ በፓርላማ ውስጥ ምን ተናገሩ? በኑሮ ውድነት ላይ ቋሚ ወይም ደግሞ በኑሮ ውድነቱ ላይ ቋሚ ደሞዝተኛ በሆነው አካል ላይ የውጭ ምንዛሬው ወይም foreign exchange ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ በውጭ ምንዛሬ ስናሰላው ያገኝ የነበረው ገቢ በዶላር ከ50 በላይ ከ50% እንዲቀንስ ተደርጓል። በውጭ ምንዛሬው ለውጥ ምክንያት መንግስት የደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን ተቀጣሪዎች ደሞዝ ማሻሻያ አድርጌያለሁ ቢልም አብዛኛው ደሞዝተኛ ከ1000 ብር እስከ 2000 ብር በላይ ጭማሪ አልተደረገለትም። ስለዚህ እነዚህ የህብረተሰብ ክፍሎች ኑሯቸውን እንዴት እንዲመሩ ታስቦ ነው? በእኔ በኩል ቢያንስ መንግስት ሌሎች የ market variable ትቶ የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት። አንድ የ12,000 ብር ደሞዝተኛ ከምንዛሬ ለውጡ በፊት ወደ 300 እስከ 350 ዶላር አካባቢ ያገኝ ነበር። አሁን መንግስት ጨመርኩ ያለው 1000 ብር ነው። ወደ ዶላር ሲቀየር ደሞዙ የሚወድቀው ወደ 150 ዶላር አካባቢ ነው። ይህ ከፍተኛ ጫና የመንግስት ሰራተኛውን ወደ ልመና፣ ወደ ጎዳና እያስወጣው እንደሆነ መሸፈን በማንችልበት ሁኔታ ዘገባዎች እየወጡ ነው። ስለዚህ ይህንን በስርዓት address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት። ጭማሪውም ለዛውም ትኩረት መሰጠት ነበረበት። ሌላው የ281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህንን 532 ቢሊዮን ተጨማሪ በጀት ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። ይህ ከፍተኛ የታክስ ጫና ወይም burden ነጋዴው ላይ የሚጭን ነው። ነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰብ ከፍተኛ confusion ውስጥ እየከተተ ነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ ቀድሞውኑም shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ ይናገራሉ። በዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ እንዲሁም shock የሚፈጥር ነው። ይህ እንዴት ታስቦ ነው? መንግስት fair በሆነ መንገድ ከፍተኛ ታክስ ከፋዩ ላይ ከሚደብቁትን የታክስ ውሎች ተጠቅመው የሚሰውሩትን እሱን መሰብሰብ አለበት። በእርግጠኝነት ግን ደግሞ ከአቅም በላይ የሆነውን የመንግስት spending expense ለማድረግ ሲባል የታክስ ጫናውን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይም በሀገር ውስጥ የንግድ እንቅስቃሴ ላይ ያለው ችግር በደንብ ተገምግሟል። የሚኒስትሮች ምክር ቤት ይህንን እንዴት አይቶት ነው? ሌላው ተጨማሪው 532 ቢሊዮኑ በዋነኝነት በዕዳ ክፍያ፣ በማህበራዊ ድጎማ፣ ለደሞዝ ጭማሪ እንዲውል ነው የተገለጸው። ባለፈው 971 ቢሊዮን በጀቱ ሲጸድቅ አሁን የካፒታል ፕሮጀክት ጉዳይ አንስቼ ነበር። መንግስት literally ትቶታል። አዲስ መንገድ፣ አዲስ ግድብ፣ አዲስ ዩኒቨርሲቲ፣ አዲስ ሆስፒታል፣ አዳዲስ መሰረተ ልማቶችን መተው የሚታየው አሁን በተጨማሪ 582 ቢሊዮን ውስጥ 90 ቢሊዮን ብር የካፒታል ፕሮጀክት ማሻሻያ ብቻ ነው የተካተተው። ሌላ ነገር የለም። Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ ሀገር እንዴት ሊለማ ይችላል? መሰረተ ልማት የሚባሉት የ irrigation development ግድቦች ላይ፣ ሀገር አቋራጭ መንገዶች፣ ፈጣን መንገዶች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎች፣ ዩኒቨርሲቲዎች ላይ እንዲህ አይነት critical የሆኑ የህዝብ መሰረተ ልማቶችን በጀታችንን ካላዋልነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት structurally ምንም ለውጥ እንደማያመጣ ልማት ላይ ነው እንዳለ ገንዘባችን ፈሰሰ እያደረግን ያለ ነው። እዚህ ላይ ስጋት አለኝ። መሰረታዊ የሚባሉ ኢንቨስትመንት ላይ መንግስት ወጪውን ቅድሚያ መስጠት አለበት ሲሉ ዶክተር ደሳለኝ ጫኔ በሕዝብ ተወካዮች ምክር ቤት ተገኝተው ስጋታቸውን ገልጸዋል። አራት የሲቪል ማህበረሰብ ድርጅት መሪዎች በጸጥታ አካላት ጫናና ዛቻ መሰደዳቸው ተነገረ። አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት ከሀገር መሰደዳቸው ተነገረ። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው እንደሆነ አስታውቋል። በዚህም ሳቢያ በሀገሪቱ ያለው የሲቪል ምህዳር ሊጠብና አደጋ ላይ ሊወድቅ እንደሚችል ምልክቶች እየተስተዋሉ ነው አለ። በአካልና በስልክ ይደረጋል የተባለው ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅት መሪዎች ሀገር ጥለው መሰደዳቸው ማዕከሉ በመግለጫው ላይ አመላክቷል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ደረሱኝ ባላቸው አቤቱታዎችና ጥቆማዎች ተሰደዱ የተባሉት መሪዎች ስም ዝርዝር ወጥቷል። የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራች እና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐ እና እሳቸውን የተኩት ወይዘሮ መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር አቶ ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ እንደተሰደዱ ተገልጿል። ከ6 ዓመታት በፊት የተመሰረተው ማዕከሉ ከዚህ በተጨማሪ የኢሰመጉ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያ ስራቸውን ተረጋግተው ለመስራት መቸገራቸውን ጠቁሞ ሰራተኞቹ ስራቸውን ለመልቀቅ እየተገደዱ ነው ተብሏል። ኢሰመጉ ከዚህ ቀደም ባወጣቸው ተደጋጋሚ መግለጫዎች ጫና፣ ድብደባ፣ ዝርፊያና ወከባ ስራውን ለመስራት እንቅፋት እየሆኑበት እንደሆነም አስታውቋል። የሰብአዊ መብቶች ተሟጋች ማዕከል መሻሻሎችን ሲጠብቅ እንደነበር ጠቁሞ ባለፈው ሳምንት በተቆጣጣሪው የሲቪል ማህበረሰብ ድርጅቶች ባለስልጣን የታገዱ ሶስት የሲቪል ማህበረሰብ ድርጅቶች ጉዳይም አንስቷል። የመብቶችና የዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች ከፖለቲከኛ ገለልተኛ አልሆኑም በሚል ታግደዋል። ድርጅቶቹ ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራትን ላይ ተሰማርተዋል በሚል የእግድ ደብዳቤ እንደደረሳቸውም ታውቋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በሲቪል ማህበረሰብ ድርጅቶችና መሪዎች ላይ የሚደርሱ ጫናዎችና እገዳዎች ምህዳሩን የሚያጠብ፣ ፍራቻ የሚፈጥርና ተሳትፎን የሚያኮስስ ነው ሲሉም ኮንነዋል። እገዳው ህገ መንግስቱ የሰጣቸውን የመደራጀት፣ የመሰብሰብና ሀሳብን በነጻነት የመግለጽ መብቶችንም የሚጎዳ እንደሆነ ጠቁሟል። የሲቪል ማህበረሰብ ድርጅቶች አዋጅ ከእገዳ በፊት ማስጠንቀቂያ መስጠት እንዳለበት የሚደነግግ መሆኑንም ያነሳ ሲሆን እርምጃው ህግ ያልተከተለና ግልጽነት የጎደለው እንደሆነም አመላክቷል። እግድ የተጣለባቸው ሶስቱም ድርጅቶች ባወጧቸው መግለጫዎች ምርመራ እንደተደረገባቸው የሚያውቁት ነገር እንዳልነበረ ጠቁመው እግዱ ህግና ስርዓትን ያልተከተለ መሆኑንም አስታውቀዋል። መንግስት የሲቪል ማህበረሰብ ድርጅቶች ላይ እያደረሰ ያለውን ጫና በአፋጣኝ እልባት እንዲሰጠው ማዕከሉ አሳስቧል። ከዚህ በተጨማሪ ማዕከሉ ኃላፊነት የተጣለባቸው አካላት ለሲቪል ማህበረሰብ አባላት ጥበቃ እንዲያደርጉና ለምህዳሩ መስፋት አስተዋጽኦ እንዲያበረክቱ ጠይቋል ሲል ቢቢሲ አማርኛ ዘግቦታል።